رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى، تنزيلا ممن خلق الأرض والسماوات العلى، الرحمن على العرش استوى، له ما في السماوات وما في الأرض وما بينهما وما تحت الثرى. وإن تجهر بالقول فإنه يعلم السر وأخفى. الله لا إله إلا هو، له الأسماء الحسنى. وهل أتاك حديث موسى إذ رأى نارا فقال لأهلهم كثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى. فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى، وأنا اخترتك فاستمع لما يوحى، إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري. إن الساعة آتية أكاد أخفيها لتجزى كل نفس بما تسعى. فلا يصدنك عنها من لا يؤمن بها واتبع هواه فتردى.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه وبعد. مستمعي الكرام السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች እንዴት ነው ረመዳኑ? እንግዲህ ረመዳኑን ቀቡል አላህ ያደርግልን። ያው ወደ መጨረሻው እየሄድን ነው። አሁን ያለንበት ደግሞ عتق من النار ከጀሃነም ነፃ የሚባልበት ነውና ሁላችንም አስከፊ ከሆነው ጀሃነም ነፃ የምንሆን አላህ ያድርገን። የዛሬው ፕሮግራማችን በአላህ ፍቃድ የሚሆነው በነቢያቶችም በወልያቶች በህይወትም እያሉ በህይወትም ሳይኖሩ ተወሱል ማድረግ በእነሱ አላህ መማፀን አላህ መለመን ምን ይመስላል ነው። ባለፈው ፕሮግራም ያው ታስታውሳላችሁ ብዬ አስባለሁ። ኢንሻአላህ ይሄ የምናዳምጠው ዒልም ለአንድ ቀን ብቻ አዳምጠን ምንተወው ሳይሆን በደንብ ትኩረት ሰጥተን አዳምጠን እስከ ህይወታችን እስካለ የምንጠቀምበትና ለሌሎችም እንዲጠቀሙበት የምናስተላልፈው እስከሆነ ድረስ በረመዳን የተሰጠውን ቀርቶ ከዛ በፊት የሚሰጠውንም ትረሳላችሁ ብዬ አላስብምና እስቲአናንና እስቲጋሳን ተነጋግረናል። ተወሱልንም ከዛ የተለየ አይደለም። ተወሱልም ብንለው ባለፈው እንደነገርኳችሁ እስቲዓና የምንበለው እስቲጋሳ የምንበለው ይሄ እስቲዓና እስቲጋሳ የምናደርግበት ሰው ሰበብ ነው፣ ሐጃውን የሚያወጣው አላህ ነው ብለናልና ስለዚህ ተወሱል ምን ያህል የተፈቀደና በሸሪዓችን ምንም ጥያቄ ሊያስነሳ የማይችል መሆኑን ዛሬ የምናየው ይሆናል። ተወሱል ማለት ምንድን ነው? التوسل هو طلب حصول منفعة أو اندفاع مضرة من الله بذكر اسم نبي أو ولي إكراما للمتوسل به። ተወሱል የምናደርገው የሆነ ጥቅም ፈልገን ልጅ ማግኘት ሊሆን ይችላል። ጥሩ ባል ማግኘት፣ ጥሩ ሚስት ማግኘት ሊሆን ይችላል። የስራ እድል ማግኘት ሊሆን ይችላል። የሆነ እሱ ማግኘት የፈለገው እንዲሳካ ወይ በሱ ላይ ያለ ጎጂና አስቸጋሪ በሽታ ሊሆን ይችላል፣ ድህነት ሊሆን ይችላል፣ ሌላ የሚያሳስበው ነገር ሊሆን ይችላል። ያ ችግር እንዲነሳለት የነቢያቶችን ስም በመጥራት፣ የወልያቶችን ስም በመጥራት ሐጃውን አላህ እንዲያወጣለት አስቦ፣ ሐጃው የሚወጣው በምንድን ነው ቢባል إكراما للمتوسل به፣ አላህ سبحانه وتعالى ያን ስሙ የተጠራውን ነቢይ፣ ስሙ የተጠራውን ወልይ ለማክበር ሲል ቶሎ ሐጃው ይፋጠናል ነው። ተወሱል ማለት ዱዓ ስናደርግ ዋጅብ ነው ማለት አይደለም። አንድ ሰው ከፈለገ ቀጥታ አላህን ተወሱል ሳያደርግ መለመንም ይችላል። ደግሞ ሐጃው እንዲፋጠንልኝ ካለ በነቢያቶችም ይሁን በወልያቶችም ይሁን በመላኢኮችም ይሁን በቁርአንም ይሁን በረመዷን ሊለው ይችላል። በይሁንብህ ብሎ አላህን መለመን ይችላል። ልብ አላችሁ አይደለም? ይሄ መንፋአው ጥቅሙ የሚገኘው ችግሩ የሚወገደውም ከማን ነው ብለናል? ሚነላህ ነው። ችግሩ እንዲነሳ የምንፈልገው አላህ እንዲያነሳልን ነው። የምንፈልገውን ነገር እንዲሰጠን የምንፈልገውም አላህ ነው። የነቢያቶች፣ የወልያቶች፣ የሌላ የመላኢኮችም ይሁን በከሌ ይሁንብህ ብለን የምናነሳው አላህ ዘንድ ባለው ክብር፣ አላህ ዘንድ ባለው ትልቅ ደረጃ ነገሮች እንዲፋጠኑ ያደርጋል ማለት ነው። ይሄ ደግሞ ሸርዑ የፈቀደልን ነው። ومما يدل على جواز التوسل بالنبي محمد صلى الله عليه وسلم في غيبته وبعد وفاته። ረሱል عليه الصلاة والسلام በሌሉበትም ይሁን ካለፉ በኋላ በስወ ይሁንብህ በሌሎች ነቢያቶችም ሊሆን ይችላል። ረሱል عليه الصلاة والسلام ያው ፕሮግራማችን አጭር ስለሆነ ያን ሁሉ ለመዘርዘር ስለማይበቃን እንጂ ሰዓት በሌሎች ነቢያቶች ተማጽነው በሌሎች ነቢያቶች ተመጅነው ዱዓ ያረጉበትም አለ። ረሱል عليه الصلاة والسلام ኢማሙ ጦበራኒ ሁለቱም ኪታቦ ላይ في معجمه الكبير والصغير ያስተላለፉት ሐዲስ አለ። ከማን ነው ሐዲሱ የተገኘው? ዑስማን ብን ሁነይፍ አንድ ጊዜ ረሱል ዘንድ عليه الصلاة والسلام ቀርቤ ከረሱሉ ጋር እያለሁኝ وقد أتاه ضرير፣ ማየት የቸገረው ሰው፣ አይኑ የጠፋበት ሰውዬ ረሱል ዘንድ عليه الصلاة والسلام መጣና ይህን የአይኑን መወገድ አይኑ መጥፋቱ ችግር እንዲሆነበት ለረሱል عليه الصلاة والسلام ይነግራቸው ጀመር። ረሱል عليه الصلاة والسلام ምን አሉት? إن شئت صبرت وإن شئت دعوت لك፣ ብትፈልግ ሶብር አድርግ። አይኑን አጥቶ የሶበረ ሰው ሰዋቡ ከአላህ የሚገኘው በጣም ትልቅ ደረጃ ነው። ትልቅ ብዙ ሰዋብ አለውና ሶብር። ደግሞ ዱዓ አድርጉልኝና አይኔ ይመለስልኝ ካልክም ዱዓ አረግልሃለሁ፣ ችግር የለም አሉት። ይሄ ሰውዬ አሁንም ምን አላቸው? አንተ የአላህ መልእክተኛ ሆይ፣ እኔ አይኔ በመጥፋቱ ብዙ ችግር ደርሶብኛልና አይኔ መመለሱን ነው የምፈልገው፣ ለእኔ መሪም የለኝ፣ በጣም እየተቸገርኩ ነው ሲላቸው ረሱል عليه الصلاة والسلام ዝም ብለው ዱዓ አድርገውለት አይኑ እንዲመለስ ማድረግም ይችሉ ነበር። ግን ለእኛም ሲያስተምሩ ለሱም እዛ ለሰማውም ሁሉ ሰው በራሱም አድርጎ ችግሩ እንደሚፈታለትና ለሁልጊዜ ጠቃሚ ነገር ሲያስተምሩት ምን አሉት? ረሱል عليه الصلاة والسلام ውዱእ ወደምታረግበት ቦታ ውዱእ ማድረጊያህን ያዝና እዛ ሆነ ውዱእ ካረክ በኋላ ሁለት ረክዓ ስጀድና ከዛ በኋላ ምን ትላለህ መሰለህ አሉት። ثم قل اللهم إني أسألك وأتوجه إليك بنبينا محمد نبي الرحمة፣ አላህ ሆይ እኔ አንተን እለምናለሁ የረሕመት ነቢይ በሆኑት በሙሐመድ ማጸናለሁኝ፣ በነቢይ ሙሐመድም እወሰልብሃለሁ፣ ያ ረብ በሱ ይሁንብህ እያልኩ እየለመንኩህ ነው በል። يا محمد إني أتوجه بك إلى ربي في حاجتي لتقضى لي በል አሉት ረሱል عليه الصلاة والسلام። ሙሐመድ ሆይ እኔ በአንተ ወደ አላህ እየተማጸንኩ ነው፣ ያንተን ስም በመጥራት አላህን እየለመንኩ ነው፣ ሓጃዬ እንዲወጣልኝ ችግሬ እንዲፈታ ብለህ ለምን አሉት። ሰውዬው ሄደ፣ ውዱእን አደረገ፣ ረክዓተይን ሰገደና ይህን ረሱል عليه الصلاة والسلام ያስተማሩትን አሁን ያልነውን ዱዓ አደረገ። ይህን ካረገ በኋላ የሚገርመው ወዲያውኑ ففعل الرجل فوالله ما تفرقنا ولا طال بنا المجلس حتى دخل علينا الرجل وقد أبصر كأنه لم يكن به ضر قط። የሚያጅቡት ከይህ ምንድን ነው? ዑስማን ብን ሁነይፍ ሲናገሩ በአላህ እምላለሁ አሉ። እዛ ቁጭ ብለን ብዙ ጊዜም አልፈጀብን፣ ከዛ ከነበርንበት ከተቀመጥንበት ቦታም ተነስተን ወደ ሌላ ቦታ አልሄድንም። ሰውየው አይኑ በርቶለት ምንም ካሁን በፊት አይኑ የጠፋ አይኑ ጠፍቶ የተመለሰ ሳይመስል ወዲያውኑ አይኑ እያበራ ሲመጣ ጊዜም አልፈጀም፣ እንዲህም ከዛች ቦታ ተነስተንም አልሄድንም አሉ። ልብ በሉ እዚህ ላይ ረሱል ዓለይሂ ሰላቱ ወሰላም ይህን ሰው ያስተማሩት የምንጊዜም ችግር ሲያጋጥመው ሊፈታበት የሚችል መሳሪያ ለእኛም ጠቃሚ የሆነ ማለት ነው። ኢማም ጦበራኒ ምናሉ? في كل من معجميه والحديث صحيح አሉ። በኋላ እንግዲህ አላህ ያሳወቃቸው ትልቅ ከራማ ነው። ኢማሙ ጦበራኒ የእሱ እንደ አዴቶ ሌሎች ሐዲሶችን እንደዚህ ትኩረት ሰጥተው ሐዲሱ ሶሒህ ነው አይሉም ነበር። ይህን ግን አንዱ ወሃቢያ መጥቶ ሐዲሱን ዶኢፍ ነው ብሎ ሊያበላሽ ይችላል ብለው والحديث صحيح ብለው አሰመሩበት። ሐዲሱ ሶሒህ ነው አሉ። ففيه دليل على أن الأعمى توسل بالنبي في غير حضرته። ሌላው ይሄ አይኑ የጠፋው ሰው በረሱል ዓለይሂ ሰላቱ ወሰላም ተማጽኖ አላህን መለመኑ ግልጽ ነው። ሁለተኛ ደግሞ ረሱል ዓለይሂ ሰላቱ ወሰላም ከዚህ ሂድና እዛ ውዱእ አድርገህ ሰግደህ ለምን ነው ያሉት እኮ ረሱል በሌሉበት ማለት ነው። ይሄ ከሆነ እንግዲህ ከዚህ የምንረዳው أن التوسل بالنبي صلى الله عليه وسلم جائز في حال حياته وبعد مماته። ረሱል በህይወት እያሉም በህይወት ባይኖሩም እሰው አጠገብም ቢሆን ከሰው ርቆም ቢሆን የተፈቀደ መሆኑን፣ በወልያቶችም ከዛሊከ እርቀት ቦታ ላይ ያሉ ቢሆን ከሞቱም በኋላ የሚፈቀድ መሆኑን ከይህ ሐዲስ እንረዳለን። ያው የዋሃቢያዎች መሪ የሚባለው ከሙሐመድ ብን አብዱል ወሃብ በፊት የመሰረተው ኢብኑ ተይሚያ ምን የሚል ደንብ አስቀመጠ መሰላችሁ? لا يجوز التوسل إلا بالحي الحاضر ይላል። በህይወት ካለለ በስተቀር፣ ሁለተኛ አጠገቡ ካልሆነ እርቀት ቦታ ላይ ባለው ወልይ፣ እርቀት ቦታ ባለ በማንኛውም ነገር ተወሱል ማድረግ አይቻልም ብሎ እንዲህ አይነት ደንብ አስቀመጠ። وكل شرط ليس في كتاب الله فهو باطل باطل وإن كان 100 شرط። አይደለም አንድ ቅድመ ሁኔታ ይቅርና 100 ቅድመ ሁኔታ ቢደረድር ለተወሱል ከረሱል ዓለይሂ ሰላቱ ወሰላም የሌለ፣ ከቁርአን የሌለ፣ ከዑለማዎች የሌለ ይሄ ከንቱ ቅድመ ሁኔታ ነው፣ ከንቱ ሸርጥ ነውና ይሄ ባጢል ነው። ስለዚህ ተወሱል በህይወት ባሉም ሰዎች በህይወትም በሌሉ ሰዎች፣ እኛ አጠገብ ባሉትም እኛ አጠገብ በሌሉት በምንወዳቸው በምናከብራቸው ሰዎች ያ ረብ ይሁንብህ ብለን መለመን የሚፈቀድ መሆኑን ማወቅ ግድ ይላል ማለት ነው። ሌላ አንድ ደግሞ ወሃቢያዎችም የሚያወሩት አለና ረሱል ዓለይሂ ሰላቱ ወሰላም ካለፉ በኋላ ዑመር ኢብኑል ኸጧብ በአባስ በነብዩ አጎት ተወሱል አድርገዋል። ይሄ ተወሱል ምን ብለው ነው መሰላችሁ? ብዙውን ጃሂል የሚያምታቱት አሁን ወሃቢያዎችን የወሰድ እንደሆነ በሞተ ሰው ተወሱል ላለመብቃቱማ ረሱል ከሞቱ በኋላ ዑመር እኮ ተወሱል ያደረጉት በአባስ ነው፣ በአጎታቸው ነው። በሞተ ሰው ተወሱል ይበቃ በነበር በረሱል ተወሱል ያደረጉ ነበር ብለው ያምታታሉ። እንግዲህ አባስም ረሱል ስለሞቱ ነው ብለው አልነገሯቸውም። ሌላም ይህን ያስቀመጠ ዑለማ የለም። ምናልባሽ የዑለማ የዋሃብያ መሪ እነሱ ዑለማ ብለው የሚያስቡ ካልሆነ በስተቀር ማለት ነው። እንግዲህ እውነታው ምንድነው? ዑመር በአባስ ተወሱል ያደረጉት ረሱል ዓለይሂ ሰላቱ ወሰላም ካለፉ በኋላ ራስዎ አባስ እንዴት ተናገሩት? አባስ ረሱል ዘንድ ትልቅ ክብር ስላላቸውና የረሱል ዓለይሂ ሰላቱ ወሰላም አጎት ስለሆኑ ነው። بل كان لأجل رعاية حق قرابته من النبي صلى الله عليه وسلم بدليل قول العباس። አባስ ምናሉ? እኔ የዛን ሰዓት ተወሱል ያደረጉብኝ ዑመር ኢብኑል ኸጧብ ረዲየላሁ አንሁ ምን ስለሆነ ነው አሉ። ያው የሱ የረሱል ዓለይሂ ሰላቱ ወሰላም አጎት ስለሆንኩኝ እንጂ ለሌላ አይደለም ሲሉ አባስ በግልጽ ራስዎ አስቀምጠውታል ማለት ነው። ይሄ ባይሆን ኑሮ ረሱል ዓለይሂ ሰላቱ ወሰላም ስላለፉ ነው የሚባል በፍጹም አይቻልም ማለት ነው። እንግዲህ ይህን አንድ ካስቀመጥ ሌላ ደግሞ ያው ተወሱል ይህም ብቻ አይደለም፣ በጣም ሰፊ ያለ ስለ ተወሱል የሚዘረዝሩ ሌሎች ሐዲሶች ሌሎችም መረጃዎች አሉ። ትንሽ አንድ ሁለትን ጨምርና ለዛሬው ፕሮግራማችን በዚህ ይበቃናል። ሌላ ነቢዩላህ አደም ሸጀረተል ሒንጧን እንዳትቀምስ ብለዋቸው ያችን ተቀመሱ በኋላ ነቢዩላህ አደም አላህን ሲለምኑ ምን አሉ መሰላችሁ? يا ربي أسألك بحق محمد إلا ما غفرت لي፣ በሙሐመድ ክብር ይሁንብህ ጌታዬ ማረኝ፣ የምትምረኝ ቢሆን እንጂ በሱ ጠይቄ ወደ ኋላ አለልም መቼም የሚቀር ነገር አይደለም፣ እንደምማር ተስፋ አለኝ ሲሉ خالق السماوات والأرض ምን አላቸው? አላህ አደም ሆይ ለመሆኑ በሙሐመድ ብለህ የለመንከኝ ሙሐመድን እንዴት አወከው? ሙሐመድ ብሎ ማለት ገና ያልተፈጠረ ከአንተ ዘር ወደፊት አኺር የሚላክ ነብይ ነው ሲላቸው ምን አሉ ነቢዩላህ አደም? የሚገርመው يا رب አሉ፣ لما خلقتني አንተ እኔን ፈጥረህ ሩህ እኔ ላይ ገብቶ لما خلقتني رفعت رأسي ወደ ላይ ቀጥ ብዬ ሳይ አርሽ ላይ ምን ተብሎ ተጽፎ አየሁኝ? لا إله إلا الله محمد رسول الله የሚለውን። فعلمت أنك لم تضف إلى اسمك إلا أحب الخلق إليك። እንግዲህ لا إله إلا الله ከሚለው ጋራ محمد رسول الله የሚለው ጽሁፍ አብሮ ሊጻፍ አይችልም፣ ትልቅ ክብር ያለው ሰው ቢሆን እንጂ። አላህም በቁርአን ورفعنا لك ذكرك እንዳለው ትልቅ ክብር ያለው ሰው ነው ብዬ በዚህ አውቄ ነው ብለው ነቢዩላህ አደም መልስ ሲሰጡ አላህም በሙሐመድ ለምንኸኝ እንዴት አልምርህም ምሬሃለሁ፣ አሁን እንኳ ከጀነት ብትወጣ መልሰህ ትገባለህ ብሎ አላህ ደግሞ ያን ወንጀላቸውን እንደማራቸው ያው በግልጽ የሚታወቅ ነው ማለት ነው። ስለዚህ ኢንሻአላህ ያው ቅድም እንዳልነው ዑመርም በአባስ ተወሱል አድርገዋል። ያ ደግሞ አባስ በራሱ እንዲያስቀደሙት ቅድም እንደነገርናችሁ اللهم إن القوم توجهوا بي إليك لمكاني من نبيك፣ እኔን ያስቀደሙኝ እኮ يا رب አንተ ነቢይ ዘንድ ላለኝ ክብርና ያንተ ነቢይ ዘመድ ስለሆንኩኝ ነው ብለው ግልጽ አድርገዋል እንጂ ነቢዩ ስለሞቱ ነው አላሉም። ስለዚህ روى هذا الأثر الزبير ኢብኑ በካር ዘግበውታል። كما قال الحافظ ابن حجر፣ ሐፊዝ ኢብኑ ሐጀርም እንደተናገሩት ሐፊዝ ኢብኑ ሐጀር እንዲያውም ፈትሑል ባሪ ያው የታወቀ ነው፣ የቡኻሪ ሸርሕ ነውና ይህን ታሪክ ከዘረዘሩ በኋላ ምን አሉ? ፈትሑል ባሪ ማለት ነው። يستفاد من قصة العباس استحباب الاستشفاع بأهل الخير والصلاح وأهل بيت النبوة። ከዚህ ታሪክ ከዚህ ቂሷ የምንጠቀመው ቢኖር ወደ አላህ መቃረብ፣ ወደ አላህ መማፀን ኸይር በሚሰሩ ሰዎች። ኸይር በሚሰሩ ሰዎች ማለት እንግዲህ መሻይኾቹ ወልያቶቹ ናቸው። አንዳንዴ ዋሃብያዎች ደግሞ ምን የሚሉት አለ፣ እሱ ምንም ኸይር ቢሰራ አላህ ዘንድ የተቀበለው መሆኑን ምን ታውቃለህ ይላሉ። አላህ ደግሞ ኸይር የሚሰሩን ሰዎች በኢኽላስና በጥሩ አቂዳ እስከሰሩ ድረስ እንደሚቀበል ነግሮናል። ነዙኑ ቢሂም ኸይራ፣ እኛ ዛሂሩን አይተን አላህ ዘንድ መልካም ስራ አላቸው ብለን ነው እንጂ እንደነሱ በሱአ ዞን በመጥፎ አስተሳሰብ የተጠመርን አይደለንምና ኸይር ሲሰራ ስናየው አላህ ይህን ኸይር ያገራለት አላህ ዘንድ ክብር ያለው ሰው ነው ብለን፣ ስለዚህ የተስተካከሉ ሰዎችና የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች በሆኑ ሰዎች አላህን መለመን ትልቅ ጥቅም እንዳለው ከይህ እንረዳለን ብለዋልና ስለዚህ እኛም ለዲንም ለዱንያ ለአኺራ አስቸጋሪ የሆነን ነገር ሁሉ በአህለል ኸይሮች፣ ኸይር በሚሰሩ ሰዎች፣ አላህን በሚፈሩ ሰዎች፣ በነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ይሁንብህ ብለን ሀጃችን እንዲወጣ ተወሱል ማድረግ ሸሪዓተል ኢስላሚያ የፈቀደልንና ችግራችን ደግሞ ቶሎ እንዲወጣ ከሚያግዙ ነገሮች አንዱ መሆኑን አውቀን ልንጠቀምበትና ይህንን የነሳቸውን ወይም በጀህል ተጠምደው ይህንን የሚያወግዙትን ሰዎች ደግሞ ትክክል እንዳላደሉ በትህትና ልናስተምራቸው ይገባል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين، وبعد، فأذكركم وأذكر نفسي بإخلاص النية لله تبارك وتعالى. በመጀመሪያ ውድ የፕሮግራም ተከታታዮቻችን ንያችንን ለአላሁ ተባረከ ወተዓላ እንድናደርገው አስታውሳችኋለሁ። ኢንሻአላህ የዛሬው ፕሮግራማችን ስለ ዘካቱል ፊጥር እንቀጥላለን። ወሚቅዳሩሃ ዑለማዎች ያስቀመጡት ያ ሳዕ የምንለው እንዴት ነው ካል عن كل من يزكى عنه صاع من غالب قوت البلد፣ አንዳንድ ሳዕ ማውጣት አለበት ለእያንዳንዱ ሰው፣ ለራሱም ለልጆቹም እነዛ ልጆች እነማን ናቸው ከተባለ ያው ግዴታ ነፈቃው ግዴታ መውጣት የሆነባቸው፣ ለምሳሌ ልጅ ካለው፣ አቅመ አዳም የደረሰ ልጅ ካለው ያንን ሰው ግዴታ ለዛ ልጅ አውጣ አይባልም። ነገር ግን አስፈቅዶ መውጣት ይችላል። ህፃኖች ልጆች ካሉ፣ የሚቀልባቸው እናትና አባቶች ካሉ ለነዛ ግን ማውጣት አለበት። ሳዕ ማለት ምን ማለት ነው ከተባለ ይሄ ሳዕ የምንለው ይሄ من غالب قوت البلد መውጣት አለበት ካል ይሄ አንድ ሳዕ በፍኝ ስንመዝነው ምንድነው? وهو أربعة أمداد፣ አራት እፍኝ ነው። አራት እፍኝ ነው። እፍኙ በማን ነው ሙዕተበር የሚሆነው ከተባለ والمد ملء كفي رجل معتدل الخلقة፣ አኸላለቁ ወይም በጣም ረጅም በሆነ ሰው ሳይሆን ወይም በጣም ትልቅ በሆነ ሳይሆን በጣም ትንሽ በሆነች ሙድ ሳይሆን መካከለኛ የሙዶችን የእጁን የአንድን ሰው መዳፍ እንመለከታለን። መካከለኛ የሆነው መዳፉ ማለት ነው። ያነሰም አይደለም የበዛም ትልቅ የሚሆነ ሳይሆን መካከለኛ መዳፍ ያለው ሰው አራት መዳፍ የሚመዝን አራት መዳፍ የሚሰፍር እጅ ምን ይባላል? ሳዕ ይባላል። በሀገራችን ላይ አንዳንድ ሰዎች ቁና ብለው ያስቀምጡታል። ያ ቁና በጣም ሰፊ ነው። አንዳንድ ሀገር ላይ ሰፊ የሆነ ቁና አለ። አንዳንድ ሀገር ላይ ደግሞ ጠበብ ያለች ቁና አለች። ነገር ግን በሸሪዓው ሳዕ የሚባለው ምንድነው ከተባለ አራት ሙድ ነው። ሙድ የምንለው ምንድነው? አንድ እፍኝ ነው። ያ እፍኝ ማለት ደግሞ በማን ነው የሚመደበው? በኔ ወይም በፈለግነው ሰው ሳይሆን አኸላለቁ ወይም የሱ የትንሽም ያልሆነች ትልቅም ያልሆነ መካከለኛ በዛ ሰው ላይ የዛን የአራት ሙድ አንድ ሳዕ ትባላለች። ለእያንዳንዱ የሚቀልበው ሰው ላይ ለእያንዳንዱ አራት ከሆነ አራት ሳዕ፣ ሶስት ከሆኑ ሰዎች የሚቀልባቸው ሶስት ሳዕ መውጣት አለበት ማለት ነው። በኢማሙ ሻፊዒ ምን ይላሉ? ወላ ዩጅዚኡ ገይሩሁ ገይሩ አልቁት፣ ከሚበላው ምግብ ውጭ አይሆንም። በኢማሙ ሻፊዒ ለምሳሌ ዲናሮችን፣ ዲርሃሞችን ወይም ብሮችን በብር ቀይሬ ያንን መክፈል አለብኝ ማለት አይችልም። ኢነማ ማድረግ ያለበት ምንድነው? የሚበላውን የቀለቡን አይነት እንመለከትና ማሽላ ከሆነ የሚበላው የሀገሩ ሰው ማሽላ፣ እንዲሁም ደግሞ እንጀራ ጤፍ ከሆነ የሚበሉት ጤፍ፣ ሩዝ ከሆነ ሩዝ። በዚህ አይነት መንገድ ምን ያደርጋል? ያንን ዘካቱል ፊጥርን ማውጣት አለበት ማለት ነው። ይሄ በኢማሙ ሻፊዒ ነው። በኢማሙ ማሊክስ ምን ይመስላል ከተባለ وأما في المذهب المالكي ኢማሙ ማሊክ رضي الله تعالى عنه وأرضاه ምን ይላሉ? فتجب بإدراك غروب شمس اليوم الأخير من رمضان። ዘካቱል ፊጥር ግዴታ የሚሆነው በማን ላይ ነው? የመጨረሻውን የረመዳንን ቀን ፀሐይ የምትገባበትን የምትጠልቅበትን ሰዓት ያገኘ ሰው ይሄ ሰውዬ ምን ይሆናል? የዘካቱል ፊጥር ግዴታ ይሆንበታል። على كل مسلم عليه وعلى من عليه نفقتهم إذا كانوا مسلمين عن كل واحد صاع من غالب قوت البلد إذا فضلت عن قوته وقوت من عليه نفقتهم يوم العيد. إذن በኢማሙ ማሊክ ግዴታ የሚሆነው የመጨረሻ የረመዳንን ቀን ፀሐይ ያገኘ ሰው ሁሉ ምን ይሆንበታል? ዘካቱል ፊጥር ግዴታ ይሆንበታል። በሱና እንዲሁም ሙስሊም የሆኑ ቀለባቸው ዋጅብ ግዴታ የሆነባቸው ዘመዶቹ ወይም ቤተሰቦቹ ላይ ማውጣቱ ግዴታ ይሆንበታል። የሚያወጣው መጠኑ ልክ እንደ ኢማሙ ሻፊዒ ነው፣ አይለይም። አንዳንድ ሳዕ ያወጣላቸዋል ለእያንዳንዱ ማለት ነው። ነገር ግን ያ ገንዘቡ ኢዛ ፈضለት عن قوته وقوت من عليه نفقتهم يوم العيد፣ የዒድ ቀን ላይ ከሚበላው ምግብ፣ ከሚለብሰው ልብስ፣ ከሚኖርበት ቤት የተረፈው ገንዘብ ካለ ይህ ሰውዬ ምን ይሆንበታል? ዘካቱል ፊጥር ማውጣቱ ግዴታ ይሆንበታል ማለት ነው። የሚያወጣው የሳዑ ቀድሩ ምንድነው የሚለው ልክ እንደ ኢማሙ ሻፊዒ ነው። የሚለያይበት መጠን የሚለያይበት ነገር የለም ማለት ነው። ኢዘን በዚህ አይነት መንገድ ዘካቱል ፊጥራን በኢማሙ ሻፊዒ መዝሀብና በኢማሙ ማሊክ ሊያወጣ ግድ ይለዋል ማለት ነው። ኢዘን በኢማሙ አቡ ሐኒፋስ ምን ይመስላል የሚለውን በሚቀጥለው ፕሮግራማችን እናቀርበዋለን። አላሁ ተባረከ ወተዓላ ጥሩን ነገር ሰምተው ከሚሰሙት አላህ ያድርገን። ዘካተል ፊጥርንም በሰላም በአማን ከሚያወጡት ሐቁን ጠብቀው ከሚያወጡት ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
الحمد لله حق حمده، والصلاة والسلام على رسول الله صلى الله عليه وسلم خير خلقه. أما بعد، فإن شاء الله تعالى نكمل في شرحنا لأربعين النووي. الأربعون النووية የተባለውን ኪታብ ሸርሓችንን እንቀጥላለን። ባለፈው ደርሳችን ላይ 34ኛውን ሐዲስ ተመልክተናል። አሁንም እንቀጥላለን። يقول الإمام الحافظ النووي رحمه الله تعالى: الحديث 35، 35ኛው ሐዲስ ይላሉ። عن أبي هريرة رضي الله عنه، ከሰይዱና አቡ ሁረይራ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ከሳቸው የተያዘ ሐዲስ ነው። قال ምን አሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ ይላሉ። ሶሓበቶችን ሪድዋኑላሂ ዐለይሂም ሲመክሩ፣ የሶሓበቶች ምክር ደግሞ ለኡማው በአጠቃላይ የሚሆንና የሚያገለግል ምክር ነው። ምን አሉ? ላ ተሓሰዱ፣ አንዳችሁ አንዳችሁን አይሐስደው ይላሉ ረሱላችን ዐለይሂ ሰላቱ ወሰላም። ይሄ ሐሰድ ወይም ምቀኝነት የሚባለው ነገር ሚን አምራድ ልቁሉብ፣ ከቀልብ በሽታዎች መካከል አንዱ ነው እና ይህ በሽታ አይኑርባችሁ እያሉ ነው ረሱላችን ዐለይሂ ሰላቱ ወሰላም። ሐሰድ የሚባለው ምንድን ነው? ከራሂየቱ ኒዕመት ሊልሙስሊም ወተመኒ ዘዋሊሃ። አንድ ሙስሊም የሆነ ሰው ኒዕማ ሲያገኝ፣ አላሁ ተባረከ ወተዓላ ኒዕማን ሲለግሰው ያንን የሚጠላ ከሆነና እንደዚሁም ደግሞ እንዲወገድበት የሚፈልግ ከሆነ፣ መዓ ሰዕይ ሊዛሊከ ቢልዓመል፣ እንደዚሁም ያን ኒዕማ እንዲወገድበት ከዛ ከሙስሊም ላይ እንዲነሳ ጥረትና ትግል የሚያደርግ ከሆነ፣ በድርጊትና በምላሱ ይሄንን የሚፈጽም ከሆነ ሐራም ላይ የወደቀ ይሆናል። ለዚህም አላሁ ተባረከ ወተዓላ ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ረሱልን ዓለይሂ ሰላቱ ወሰላም ይህንን በሌላቸዋል በቁርአን ላይ፣ በአላሁ ተባረከ ወተዓላ ከምቀኞች ምቀኝነት ከሐሲዶችም ሐሰድ እጠበቃለሁኝ በሌላቸዋል። አላሁ ተባረከ ወተዓላ ይሄንን ያመላከተን ሐሰድ መጥፎ ከሆኑ ነገራቶች ከቀልብ በሽታዎች መካከል አንዱ ነው። ይሄ ነው፣ በዚህ መልኩ ነው ሐራም የሚሆነው። ኢዘን አንዳችሁ አንዳችሁን አይሐስደው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወላ ተናጀሹ ይላሉ። እንደዚሁም ረሱሉ ዓለይሂ ሰላቱ ወሰላም ሲመክሩ ምን ይላሉ? አንደኛው በሚሸጥበት ሰዓት ሌላኛውን ለመጉዳት ብሎ የተቀመጠለት ዋጋ አለ፣ ሰዎች የሚያውቁት ዋጋ አለ፣ ወይም ሰውየው የሚሸጥበት ዋጋ አለ። ነገር ግን ያኛውን ገዢ ለመጉዳት ብሎ የዚችን ሸቀጥ ዋጋ ከፍ የሚያደርግበት ከሆነ ያኛውን ለመጉዳት ብሎ ይሄም ሐራም ነው። ይሄንንም እርስ በራሳችሁ ላይ አታድርጉት፣ አትፈጽሙት ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ከዚህም ከልክለውናል፣ አንዳችን ሌላኛውን እንዳያታለው እዚህ መጥፎ የሆነ ነገር ላይ እንዳንወድቅ። ቀጥለው ሲመክሩ ምን ይላሉ? ወላ ተባገዱ አይ ላ ተተዓጠው አስባበ ተባጉድ፣ እርስ በራሳችሁ የሚያጠላላችሁን ነገር አታድርጉ ይላሉ። ጥላቻን የሚያመጣባችሁን ነገር እርስ በራሳችሁ አትፈጽሙ፣ ከዚህም ራቁ ይላሉ። ወላ ተዳበሩ፣ እንደዚሁም አንዳችሁ ለአንዳችሁ ጀርባ አትሰጣጡ፣ ማለትም በመካከላችሁ ጥላቻ አይከሰት እያሉ ነው ረሱላችን ዓለይሂ ሰላቱ ወሰላም። ወላ የቢዕ ባዕዱኩም ዓላ በይዕ ባዕድ፣ ሁለቶቹ ግብይታቸውን ሲፈጽሙ ዋጋን ከተስማሙ በኋላ ሌላኛው መጥቶ ለሻጩ ምን ይለዋል? እኔ ከዚህ በበለጠ ዋጋ ልግዛህ የሚለው ከሆነ ይሄ ሐራም ነው። ረሱላችን ዓለይሂ ሰላቱ ወሰላም ከልክለውታል። ምክንያቱም ውሉን እንኳን 100% ባይፈጽሙትም ነገር ግን ገዥና ሻጭ ተስማምተዋል። ገዢው እቃውን ባይወስድም እንደዚሁም ደግሞ ሻጩም ደግሞ ገንዘቡን ባይቀበልም ነገር ግን ስምምነቱን ከጨረሱ በኋላ ሌላ ሶስተኛ ሰው መጥቶ የነሱን ውል ሊያፈርስ አይገባም። ረሱላችን ዓለይሂ ሰላቱ ወሰላም ከዚህ ከልክለውናል። ይሄንን አታድርጉ ይላሉ። ወኩኑ ዒባደላሂ ኢኽዋና፣ እናንተ የአላህ ባሪያዎች ሆይ አንዳችሁ ለአንዳችሁ ወንድም ነው መሆን ያለበት ይላሉ። አልሙስሊሙ አኹል ሙስሊም፣ አንዱ ሙስሊም ለሌላኛው ወንድሙ ነው ይላሉ። አላሁ ተባረከ ወተዓላ በቁርአን ላይ ኢነመል ሙእሚኑነ ኢኽዋህ ብሎ እንደገለጸልን እነዛ አማኞች አንዳቸው ለአንዳቸው ወንድም ናቸው ይለናል አላሁ ተባረከ ወተዓላ። እንደዛ መሆን አለባችሁ ይላሉ። ላ የዝሊሙሁ፣ ኢዘን ሙስሊም ለሌላኛው ሙስሊም ወንድሙ ስለሆነ አይዘልመውም፣ አይበድለውም ይላሉ። ወላ የኽዙሉህ፣ እንደዚሁም ከሱ እርዳታና እገዛንም ከጠየቀው አይተወውም። ኢነማ ከሱ የፈለገውን ነገር ይፈጽምለታል፣ ይሞላለታል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወላ የክዚቡህ፣ እንደዚሁም ሙስሊም የሆነውን ወንድሙን አይዋሸውም ይላሉ። ወላ የሕቂሩህ፣ እንደዚሁም አያዋርደውም፣ እሱን አስተናንሶ አይመለከተውም ሙስሊም ወንድሙን ይላሉ። አተቅዋ ሃሁና፣ ተቅዋ እዚህ ጋር ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወዩሺሩ ኢላ ሰድሪሂ ሰላሰ መራት፣ ሶስት ጊዜ ወደ ልባቸው እያመላከቱ ተቅዋ እዚህ ጋር ነው እያሉ ለሰሐበቶች ሪድዋኑላሂ ዓለይሂም መከሯቸው። ማለትም ሰውየው የአላሁ ተባረከ ወተዓላ ፍራቻ ሊኖረው የሚችለው ምኑ ላይ ነው? ቀልቡ ላይ ነው። ስለዚህ የአላሁ ተባረከ ወተዓላ ፍራቻ ሊኖራችሁ ይገባል። ሙስሊም ለሙስሊም እንደነዚህ አይነት ባህሪዎች ነው መኖር ያለበት። ለሙስሊም ወንድሙ እንደነዚህ አይነት ባህሪያቶችን ነው ማሳየት ያለበት። ስለዚህ በዚህ ተገለጹ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ቀጥለው ሲመክሩ ምን ይላሉ? ቢሐስቢ ምሪኢን ሚነ ሸር፣ ለአንድ ሰው ሸር ይበቃዋል አሉ። አን የሕቂረ አኻሁ ልሙስሊም፣ ያንን ሙስሊም የሆነውን ወንድሙን ማስተናነሱ፣ እሱን ማዋረዱ ብቻ፣ በውርደት አይን መመልከቱ ብቻ ለሸር ይሄ ይበቃዋል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። የሙስሊም ወንድሙን ታላቅነት እና ምን ያክል ደረጃ እንዳለው ሲመክሩ ይሄን ይላሉ። ኩሉ ልሙስሊም ዐለ ልሙስሊም ሐራሙን ደሙሁ ወማሉሁ ወዕርዱሁ። አንዱ ሙስሊም ለሌላኛው ሙስሊም ምን ሐራም በሌላኛው ሙስሊም ላይ ምን ሐራም ሆኖበታል ይላሉ። ደሙሁ ያለ ሐቅ መግደሉ ሐራም ሆኖበታል ይላሉ። ወማሉሁ እንደዚሁም የሙስሊም ወንድሙንም ገንዘብ ያለ ሐቅ መውሰዱን ይሄም ሐራም ሆኖበታል ይላሉ። ወዒርዱሁ እንደዚሁም ዝም ብሎም ክብሩን መንካቱም ይሄም ሐራም ሆኖበታል ይላሉ። የሙስሊም ወንድምን ሐቅ ትልቅ መሆኑን ሲያመላክቱን ረሱላችን ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም፣ ይህንን ሐዲስ ኢማም ሙስሊም ዘግበውታል። يقول الإمام الحافظ النووي رحمه الله تعالى: الحديث 36، 36ኛው حديث ይላሉ። عن أبي هريرة رضي الله عنه، ከሰይዱና አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና የተያዘ ሐዲስ ነው። ምን ይላሉ? عن النبي صلى الله عليه وسلم قال፣ ረሱሉ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል ብለው ያስተላልፋሉ። قال ምን አሉ ይላሉ? من نفس عن مؤمن كربة من كرب الدنيا፣ አንድ ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ለሙእሚን ለሙስሊም ወንድሙ ከዱንያ ችግሮች መካከል ያስወገደለት ይላሉ። አንድን ችግር ያስወገደለት ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ የውም ልቅያማ፣ አላሁ ተባረከ ወተዓላ የዚህን ሰው ከየውም ልቅያማ ችግሮች ከሚያጋጥሙት መጥፎ ነገራቶች መካከል አንዱን ያስወግድለታል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወመን የሰረ ዐላ ሙዕሲሪን፣ እንደዚሁም በጣም የተቸገረን ሰውም ያቀለለለት ችግሩን ያስወገደለት፣ የሰረ አላሁ ዐለይሂ ፊ ዱንያ ወልአኺራ፣ አላሁ ተባረከ ወተዓላ ይህን ሰው ዱንያውንም አኼራውንም ያገራለታል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺህ። ሰውየው ሙስሊም ወንድሙን የሚረዳው ከሆነ በዛ ባህሪ ላይ እስካለ ድረስ አላሁ ተባረከ ወተዓላም ይህን ሰው ይረዳዋል ይላሉ። አሁንም ምክራቸውን ሲቀጥሉ ወመን ሰለከ ጠሪቀን የልተሚሱ ፊህ ዒልማ፣ አንድ ሰው ዒልምን ለማግኘት ብሎ የዲንን ትምህርት ለመማር የዲንን እውቀት ለማወቅ ብሎ መንገድ ከወጣ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ ይሄን ሰው አላሁ ተባረከ ወተዓላ ወደ ጀነት የሚያደርሱትን በሮች ወደ ጀነት የሚያስሄደውን መንገድ ያስይዘዋል፣ ያንን ይከፍትለታል፣ ያንን ያገራለታል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። የዒልምን ፈዲላ ታላቅነትና የዒልምን ትሩፋት ሲነግሩን። ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ፣ አሁንም ምን ይላሉ ረሱሉ ዓለይሂ ሰላቱ ወሰላም? በመስጂድ ውስጥ ሰዎች ከተሰባሰቡና እንደዚሁም የትሉነ ኪታብ አላህ ቁርአንን የሚቀሩ ከሆነ፣ ወየተዳረሱነሁ በይነሁም፣ እንደዚሁም በመካከላቸው ሲቀሩትም የሚማማሩትም ከሆነ፣ እዚህ ጋር አላሁ ተዓላ እንዲህ ብሏል፣ በዚህ አዞናል፣ በዚህ ከልክሎናል፣ በዚህ አመላክቶናል እያሉም የሚማማሩትም ከሆነ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ኢላ ነዘለት ዓለይሂም ሰኪና፣ በእነሱ ላይ አላሁ ተባረከ ወተዓላ መረጋጋትን ነው የሚያሰፍንባቸው፣ መረጋጋትን ነው የሚያወርድላቸው ይላሉ። ወገሽየትሁም ረሕማ፣ እንደዚሁም የአላሁ ተዓላ እዝነት ነው በእነሱ ላይ የሚሆነው ይሄንን የሚያደርጉ ከሆነ ይላሉ። ወሐፈትሁም ልመላኢካ፣ እንደዚሁም መላኢኮች ያካቧቸዋል ይላሉ። ወዘከረሁም ላሁ ፊ መን ዒንደህ፣ አላሁ ተባረከ ወተዓላም ከእሱ ዘንድ ተወዳጅ ለሆኑት ባሪያዎቹ መላኢኮቹም ይጠቅስላቸዋል። ተመልከቱ፣ የኔ ምርጥ የሆኑት ባሪያዎች መስጅድ ውስጥ ተሰባስበው ቁርአንን እየቀሩ ቁርአንን እየተማማሩ ነው ብሎ አላሁ ተባረከ ወተዓላ ይገልጽላቸዋል ይላሉ። በዚህ ሐዲስ ላይ አንድ የምንመለከተው ምንድነው? ረሱሉ ዓለይሂ ሰላቱ ወሰላም ምን ብለዋል? ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ። ፊ በይት ሚን ቡዩቲላህ ሲባል በይቱላህ ሲባል ምንድነው የሚፈለግበት? መስጅድ ነው። እዚህ ጋር ያኒ በይቱላህ የአላህ ቤት በቀጥታ ከተተረጎመ የአላህ ቤት ሊባል ነው። ይሄ ዛሂሩን አይደለም የሚወሰደው። አላሁ ተባረከ ወተዓላ የሚኖርበት ቤት የለም። እኛ ቤት ውስጥ እንኖራለን። ነገር ግን አላሁ ተባረከ ወተዓላ ለመኖሩ ቤት አያስፈልገውም። ስለዚህ ይህ ሐዲስ በዛሂሩ አይደለም የሚፈሰረው። ኢነማ በይቱላህ ከተባለ ምንድነው የሚፈለግበት? መስጅድ ነው። አላሁ ተባረከ ወተዓላን የሚመለክበት ዒባዳ የሚደረግበት ቦታ መስጅድ ስለሆነ በይቱላህ ይባላል። በብዙ ሐዲሶችም የመጣልን ነው። ስለዚህ ይህ ነው የተፈለገበት። ከዚህም ሐዲስ ሌላ የምንረዳው ነገር ምንድነው? አንዳንድ ጊዜ ንሱሶች ሲመጡ በዛሂራቸው በቀጥታ የሆነውን ለፍዝ መውሰድ እንደሌለብን እንረዳለን። ለምን ይህንን ሐዲስ በዛሂሩ አልወሰድነውም? በይቱላህ ሲባል መስጅድ ብለን ነው የወሰድነው የፈሰርነው። ወልዒያዙ ቢላህ አንዳንድ ሰዎች ልክ እኛ ቤት ውስጥ እንደምንኖረው አላሁ ተባረከ ወተዓላን ቤት ውስጥ ይኖራል ብለው የሚያምኑና የሚያስቡ አሉ። አንዳንዶች ካዕባን ለአላሁ ተባረከ ወተዓላ መኖሪያ ነው ብለው የሚያምኑ ሰዎች አሉ። ይሄ ከእስልምና የሚያስወጣ ከእስልምና የሚያስለቅቅ የሆነ ምንድነው እምነት ነው። አላሁ ተባረከ ወተዓላ ቤትን ፈጥሯል። ከቤት የሚፈልግ የሆነ ጌታ አይደለም። ፍጡራኖችን ኸልቁን በአጠቃላይ ፈጥሯል። ከፍጡራኖቹ ፈላጊና ከጃይ የሆነ ጌታ አይደለም። ስለዚህ በይቱላህ ሲባል የተፈለገበት እዚህ ጋር ምንድነው? መሳጅዶችን ነው። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? ወመን በጠአ ቢሂ ዐመሉህ ለም ዩስሪዕ ቢሂ ነሰቡህ። ሰውየው የራሱ ስራ የሚያዘገየው ከሆነ፣ ማለትም ሸርዑ ባዘዘው መልኩ የማይፈጽመው ከሆነ፣ ነሰቡ የሱ ዘሩ ምንም ሊጠቅመው አይችልም። ስራው ላይ ሊጨምርለት አይችልም። አባቴ ከሌ ነው፣ አያቴ ከሌ ነው፣ እኔ ከሌ ዘር ነኝ ቢል ይሄ ስራው ላይ ሊጨምርለት አይችልም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ኢነማ ሰውየው ሊመካ የሚገባው በምንድን ነው? በተቅዋው ነው። አላሁ ተባረከ ወተዓላ ያዘዘውን ነገር በመታዘዙ፣ የከለከለውን ነገራቶች በመከልከሉ ነው እንጂ የእሱ ነሰቡ ዘሩ ሊጠቅመው አይችልም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ይሄንን ሐዲስ ኢማም ሙስሊም ዘግበውታል። ቢሃዘ ለፍዝ፣ እዚህ ጋር በተጠቀሱት አልፋዞች፣ በተጠቀሱት ቃላቶች መልኩ ኢማም ሙስሊም ዘግበውታል። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወባረከ አላሁ ቢኩም።
رمضان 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 سكون واطمئنان.
الحمد لله على كل النعم في تأليف قلوب أهل الدين وجمع كلمة الموحدين ورعاية أهوائهم إلى الاتفاق وصيانة عصاهم عن الانشقاق، والصلاة والسلام على رسوله صاحب القدر العظيم والجاه الكريم، وعلى آله وصحبه أهل الفضل العميم، وبعد. ربنا اشفنا بالقرآن، واشف بالقرآن صدورنا، وأذهب به غيظ قلوبنا، واهدنا به لما اختلف فيه من الحق بإذنك، إنك تهدي من تشاء إلى صراط مستقيم. وأمدنا ربنا بمدد رسولك محمد المؤمل المصطفى المجتبى، وحفه بملائكتك المقربين، وانصرنا به يا رب العالمين. ربي ربي عليك معتمدي وتوكلي، وبرحمتك تعلقي، تصيب برحمتك من تشاء وتهدي بكرامتك من تحب، فلك الحمد على ما نقيت من الشرك قلبي، ولك الحمد على بسط لساني. أفبلساني هذا الكال أشكرك، أم بغاية جهدي في عملي أرضيك؟ وما قدر لساني يا ربي في جنب شكرك، وما قدر عملي في جنب نعمك وإحسانك. والحمد لك يا الله يا رب العالمين.